ጎረምሳ፣ እኔስ ጥናት እያጠና መስሎኝ ነበር። ለካስ እዚህ ብቻህን ቁጭ ብለህ ነው ታጫውተኛለህ ብዬ ስጠብቅ የቀረው።
ይቅርታ ስላላደረግልኝ ቅር እንዳይል ብዬ ነው።
ታዲያ የጓደኞቹ ጋር ወጥተህ መዝናናት፣ አለበለዚያ ደግሞ አታጠናም።
በቃ ስለተቀየምኩኝ ሁሉም ነገር አስጠላኝ አባቢ።
ተነሳ።
ግን እኮ አቶ አስናቀ ጋር መቀጠር እንደማልፈልግ ደጋግሜ ነግሬሃለሁ።
አዎ ነግረሽኛል። እኔ የሚያስቀጠርኩሽ አቶ አስናቀ ጋር ሳይሆን ወይዘሮ ማህሌት ጋር ነው።
ያው እኮ ነው ቢኒ፣ አቶ አስናቀ ጋር መቀጠር አልፈልግም ማለት በተዘዋዋሪ እነሱ አካባቢ መገኘት አልፈልግም ማለት ነው።
እኔ እኮ ቆይ ግራ የገባኝ የአንቺ መቀጠር ለእኔ የሚጠቅመኝ እስከሆነ ድረስ ምንድን ነው ችግሩ? ሊያውም የተሻለ ደሞዝ እየተከፈለሽ።
ቢኒ፣ ችግሩ እኮ የኔ መቀጠር አለመቀጠር አይደለም። አንተ ለገንዘብ ያለ ፍቅር ብዙ መስዋዕትነትን እያስከፈለን ነው ያለው።
ሊያ፣ እድሜ ሙሉ ድህነት ሲያሳድደኝ መኖሩን፣ ዘር ማንዘሬን በችግር ምክንያት ቀብሬ ብቻዬን ስሳቀቅ መኖሬን ደጋግሜ ብነግርሽም በትክክል የገባሽ አይመስለኝም።
እሱን እኮ አውቃለሁ ቢኒ።
አታውቂም፣ አታውቂም። እድሜ ሙሉ ስገፋ የኖርኩትን መከራ፣ ሳፈሰው የነበረውን የደም እንባ እንደኔ ኖረሹ ካልሆነ በስተቀር በጭራሽ ልታውቂው አትችይም።
አሁን እኮ እሱ አልፏል ቢኒዬ። እንዴ ይሄንማ ማሰብ አይገባህም። አሁን እኮ ድሃ አይደለህም። ቤት አለ፣ መኪና አለ፣ ጥሩ ስራ አለ፣ ጥሩ ገንዘብም ሰብስበሃል አይደለም እንዴ?
የምትይው ሁሉ ከስጋት ሊያስጥለኝ ይችላል። አለ የምትይኝ ሀብትና ንብረት እድሜ ሙሉ ስሸሸ የኖርኩትን መከራ በአግባቡ ማምለጤን የሚያረጋግጥልኝ አይደለም። ስለዚህ ሁለተኛ እንደዚህ አይነቱን ነገር እንዳትናገሪ።
ግን በጣም ያዘንኩብህ ወድጄ አልነበረም። ምንም እንቅፋት ሳይገጥምህ ከፊት የሚጠብቅህን የህይወት ፈተና ሁሉ አልፈህ ሰው እንድትሆን ስለምፈልግ ነው።
አውቃለሁ አባቢ፣ አውቃለሁ።
አሁንም በዚህ ምክንያት ህልም ባጭሩ መቀጨት የለበትም። ይበልጥ ሩጫ፣ የበለጠ ትግል ሊያስፈልግ ይችል ይሆናል። ግን የሚፈለገውን ሁሉ ዋጋ ከፍለህ ሰው መሆን አለብህ።
እመነኝ አባቢ፣ የፈለገ ነገር ቢሆን እጄን አጣጥፌ አልቀመጥም። የቻልኩትን ያህል ሮጬ ላስደስትህ ቃል እገባልሃለሁ።
እሺ ፈቃድ ይሁንልህ ብዬ ያልከውን ሁሉ ፈጽሜልሃለሁ። አሁን ደግሞ በተራ የኔን ጥያቄ መቀበል ይኖርብሃል።
ልጅ እንውለድ ከሚል ጥያቄ ውጪ ማንኛውንም ጥያቄ መጠየቅ ትችያለሽ።
ልጅ እንውለድ የሚለውን ጥያቄ የማትቀበለው ለምንድን ነው?
ሊያ፣ ደግመን ደጋግመን ተነጋግረን የተስማማንበት ጉዳይ ላይ አሁን መመለሱ የሚጠቅመን አይመስለኝም።
እና ዘላለም ዓለምን ለአንተ ያለኝን ፍቅር መሳሪያ በማድረግ ያሻህን የምትጭንባት ባሪያ ልታደርገኝ ነው የምታስበው ማለት ነው?
እኔ ባሪያ አላደረኩም።
አድርገኸኛል። ባታደርገኝማ ኖሮ ጠዋት ማታ እንውለድ እያልኩ እየተማጸንኩ በማይረባ ምክንያት አትከለክለኝም ነበር።
በቂ ጥሪት ሳናፈራ ልጅ መውለድ የለብንም ማለት ነው? የማይረባ ምክንያት?
አዎ፣ ምክንያት የማይሆን የሚያደርገው ለልጃችን ደህንነት ከኛ ይልቅ ገንዘብ እንደሚያስፈልገው ማሰብ ነው።
ሊያ፣
በእናትህ ቢኒ፣ ለልጃችን እድገት ከገንዘብ ይልቅ የኛ መኖር ነው የሚያስፈልገው። እኛ ሳንኖር ሀብት ገንዘብ ብንቆልልለት ፍቅር ይሆናል?
አትሳሳቺ ሊያ። ጥሪት ሳያፈሩ የፈጠሩኝ ቤተሰቦቼ ለዕዳና ለሰቀቀን ብቻ ነው አሳልፈው ሰጥተውኝ የሄዱት። ደግሞም እኮ ገና ነን ሆዴ።
ገና አይደለንም። ገና ነን በሚል በማይረባ ምክንያት ልታሸንፈኝ አትሞክር። እኔ ልጅ መውለድ የምፈልገው አሳድጌ ለፍሬ ለማብቃት እንጂ በአግባቡ ሊያስተዳድረው የማይችለውን ሀብት ቆልዬለት ለማለፍ አይደለም።
እሺ አሁን ይብቃን።
ለምንድን ነው ይበቃል? መነጋገር ካለብን ዛሬውኑ ተነጋግረን መጨረስ ይኖርብናል። ስለዚህ የመጨረሻ ውሳኔ እንድትነግረኝ እፈልጋለሁ።
እንዴት አመሻችሁ? ኦ ኦ ኦ፣ አባትና ልጅ እርቅ አውርዳቸዋል መሰለኝ ነው ባርቺ። እንኳን ደስ ያለኝ ጌታ።
እንኳን ደስ ያለህ።
ተመስገን።
እሺ።
የዛሬው አቤት አቤት አቤት!
እንዴት ነው ባቢ?
እንዴ እኔ ምን አጠፋሁም አልሳማም።
መጀመሪያ ጀርባዬን ማሳጅ አድርገኝና ከዛ በኋላ ውጤቱ ታይቶ
ጉቦ ነው ማለት ነው።
መጠርጠርስ።
እሱ ያሳምምሻል፣ እኔ ባሽሻል።
ጎረምሳው ባለቤቱ ይለቀቅ።
አሻታለሁ አባቢ።
አዎ ጎረምሳው ባለቤቱን ለቀቅ
ነው ማሚ። በጣም ጥሩ።
እንደውም ባርችዬ የደስደሱ ለምን ለእህት ኢሜል አታረግላት?
እንዴት ላችሁ ፈልጋችኋል ማለት ነው?
የኔ ተርፍ ነገር እኮ ወዲያው ነው የሚገባ። በእናትህ ወጥተህ እኮ ነው።
አባትየው ነገር ቶሎ አይገባው።
እሺ እሺ፣ በአባትዬው ወጥቶ
ቀስ ከዚህ ደረጃ ቂም አለህ እንዴ?
እባክህን ተው። ደስ ሲለው ሁል ጊዜ ደረጃ እንደዚህ ነው የሚወጣው።
እሱስ ልክ ነሽ። ሲከፋው እኮ ኮቴውም አይሰማ።
ወደታች ወደታች መስፍን ነግሬሃለሁ።
ቲ
ይኸው ቆንጆ ራት እንዲሰራልህ ከፈለግ
እሺ ቲ
Thank you ጌታ።
ውሳኔን ደጋግሜ ነግሬሻለሁ። ሌላ የምነግርሽ አዲስ ነገር ምንም የለም።
በቃ የመጨረሻ ውሳኔ ይሄ ነው።
በቃ።
ጥሩ። የኔን ውሳኔ ደግሞ በቅርብ ቀን አሳይሃለሁ።
ምን ልታደርጊ?
እሱ ጊዜው ሲደርስ ብታየው ይሻላል።
የፈለግሽውን ማድረግ ትችያለሽ። ነገር ግን ከኔ ፍቃድ ውጪ አረግዛለሁ ብትይ የመጨረሻችን እንደሚሆን እንድታውቂ።
አስናቀን በፍጹም ያለ ኃጢአቱ አልኮነንኩትም።
መስፍን፣ እኔ እኮ የነገረኝን ነገር በሙሉ ነው ሳላስቀር የነገርኩ።
አንቺ እኔና እሱ እንዳንጣላ ስለምትፈልጊ የውሸት ታሪክ ፈጥረሽ ነገርሽኝ እንጂ የእውነትሽን አይደለም።
አትሳሳት መስፍኔ፣ ትዳሬን ሊያናጋ የፈለገ ማንም ሰው ቢሆን ጠላቴ ነው። ስለዚህ ዋሽቼ ላስታርቅ እንደማልፈልግ ታውቃለህ።
እና አስናቀን ያን ሁሉ መዓት ሳወርድበት በትዕግስት ያሳለፈኝ ምንም ጥፋት ሳይኖርበት ነበር ማለት ነው።
አያሳዝንም? እንደዛ እንደ ውሻ ስታደርገው በትዕግስት ማሳለፍ ብቻ መሰለ? ወሬውን የነገሩኝን ሰዎች ልክ ለማግባት ማን እንደሆኑ እየተቆነጠነጠ ስጠይቀኝ ብታይ።
ከሆነም ጥሩ፣ ግን አይመስለኝም።
መስፍኔ ደግሞ ደግነት ሳያንስ ሁልጊዜ እኔ ብቻ ነኝ ትክክል ማለት ነው የሚያናድደኝ። ቆይ እኔ ባንተ ላይ የማዘዝ ስልጣን አለኝ የለኝም?
አለሽ እንጂ የኔ ቆንጆ።
ስለዚህ አስናቀን አጥፍቻለሁ ይቅርታ ብለህ ጠይቀው። እንደውም ልትክሰው ሁሉ ይገባል።
ኦ አልበዛም እንዴ?
ምንድን ነው የሚበዛው መስፍኔ? አሁን ይቅርታ መጠየቅ ትልቅ ነገር መሆኑ ነው። Please።
ካልሽሽ።
ጎሽ የኔ ጌታ thank you። አሁን ያችን የምትወዳትን ችክን ያለች ጉላሽ ነው የምሰራልህ። ጉላሽ ነው አይደል ያልከው? ሌላ
ሲስተር ልዕልና ምን ቀረኝ ብለሽ መጣሽ? ደግመሽ ልትገዪኝ ወይስ?
አይደለም አይደለም፣ እኔም ሞትሽ አሳዝኖኝ እንዲወጣልኝ ብዬ ነው የመጣሁት።
በጣም ደስ የሚል ቀልድ ነው። ገለሽ የቀበርሻት ሴት አሳዝናሽ ልታለቅሽላት መጣሽ።
እባክሽን እባክሽን ገነት፣ እባክሽን በፈጠረሽ እባክሽን ማሪ፣ እባክሽ።
ይቅር ብልሽ ደስ ይለኝ ነበር፣ ግን አልችልም። በለጋ እድሜ ገለሽ የቀበርሽኝ በድን ነኝ።
አዎ እንደውም እኔ ምንም ይቅርታ የሚገባኝ ሰው አይደለሁም። ይቅርታ አይገባኝም። ይኸው እንጂ ባለውለታዬን አሳልፌ የሰጠው ከሃዲ ሰው ነኝ። ይኸው እንጂ እንደፈለግሽ አድርጊኝ እባክሽን።
አልገልሽም።
እሺ በይኝ፣ እሺ በይኝ፣ ግደይኝ።
አይዞሽ አይዞሽ፣ ምንም አልተፈጠረም። አይዞሽ አይዞሽ፣ ተረጋጊ።
አይዞሽ ሊሊ።
ማርትዬ ገኒን አየኋት። እባክሽን በፈጠረሽ ግደኝ እያልኩ እየለመንኳት አንቺን ገድዬ ነፍሴን አላቆሽሽም ብላ ጥላኝ ሄደች።
ኧረ እባክሽ ሊሊ፣ ኧረ እባክሽ ሰው የሚልሽን ነገር ስሚ። ኧረ ተይ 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 የምልሽን ስሚ ተይ።
ደግነቱ እሷ ብትተወኝም እኔ የሰራሁት ስራ ዋጋዬን ይከፍለኝ ጀመር።
ምን ማለት ነው ሊሊ?
ጓደኛዬን አሳልፌ ሰጥቼ ያተረፍኩት ከመሰለኝ ስራዬ ታግቻለሁ።
ምን?
እኔ ምንም አልገባኝም መስፍኔ።
እንዴት
እንዴት ማለት ነው? እንዴት የምትለኝ ያላመን ረሳኸው እንዴ? እኔ እኮ ነኝ አንተ ጋር የምመጣው። አንተ አንድም ቀን እኔ ጋር መጥተህ አታውቅም።
ይሄንም ትቆጥረው ነበር? ቶ ቶ ቶ ብትቆጥረውም አልፈርድብህም። ከፊትህ ራሴን አሳንሼ የቀረብኩት በጣም ራሴን የሚያሳንስ ጥፋት በመፈጸሜ ነው። እባክህ ይቅርታ አድርግልኝ አስናቀ። ትልቅ በደል በድያለሁ።
ምንድነው ነገሩ? እሷ ይሄን የሚናገረው አብሮ አደጌ መስፍን ነው ወይንስ?
አዎ መስፍን ነኝ፣ አትጠራጠር።
እኮ እንዴት መስፍን?
ነገርኩህ አስናቀ፣ ስራዬ በጣም አሳፍሮኛል። ምንም እውነት ሳይኖረኝ በስሜት ተመርቼ አስቀይሜያለሁ። ያለ ኃጢአት ኮንኜሃለሁ፣ አሳዝኜሃለሁ። ስለዚህ እባክህ ይቅር በለኝ።
ይቅርታ አድርጌልሃለሁ የኔ ጌታ፣ ይቅርታ አድርጌልሃለሁ። እንኳን አፍ አውጥተህ ጠይቀኝ አይደለም ሳትጠይቀኝም በፊት ይቅርታ አድርጌልሃለሁ።
በጣም ነው የማመሰግነው። የመጣሁት ይቅርታ ልጠይቅህ ብቻ አይደለም፣ ጥፋቴን የሚመጥን ካሳ ልክስ ጭምር ነው። ስለዚህ ባለፈው የጠየከኝን ስራ አብሬ ልሰራ ፈቃደኛ ነኝ።
የለም መስፍኔ፣ እሱንማ አዋጭነቱን ተቀብለህ ጠቃሚነቱን አስፈላጊነቱን አምነህበት የምትገባበት እንጂ እንደዚህ ለእኔ አዝነህ በጸጸት የማታምንበት ነገር ውስጥ እንድትገባ አልፈልግም።
እባክህ አስናቀ እሺ በለኝ። በደሌን ለመካስ ከዚህ የተሻለ ምንም ነገር አላገኘሁም። አስናቀ እባክህ እባክህ አስናቀ።
እሺ መቼም ካልክ እንግዲህ ምን አደርጋለሁ? ምንም ነገሩ ከባድ ቢሆን ተቀብዬዋለሁ። እሺ ደህና።
በጣም ነው የማመሰግነው። የሚያስፈልገውን የገንዘብ መጠንና ሌሎች ነገሮችን አዘጋጅና ማታ እንነጋገራለን። አንድ ነገር ልነግርህ እፈልጋለሁ። የስራው አጠቃላይ ሂደትና እያንዳንዱን እንቅስቃሴ እኔ ነኝ የምቆጣጠረው።
በደንብ አድርገህ ትቆጣጠረዋለህ። ምንም ችግር የለም።
በል አሁን ደህና ዋል፣ ማታ እንገናኛለን።
በእናትሽ።
የምትወዳት ልጅ ላላወቅከው ምክንያት ስጠራ ጸዳ ብለህ መሄድ የለብህም።
አሁን በእናትሽ ምን ሆና ነው የቆየችው? በእግዚአብሔር
የምታየውን ነገር አልጨረሰች ይሆናላ። ክላክስ አድርግላት እስቲ።
አይ አካባቢ መረበሽ አያስፈልግም፣ እጠብቃታለሁ።
ስትጠብቃት እኔ አደርግላታለሁ።
እንዴ ምን ማለትሽ ነው ናርዲ?
ሊያውና የቱንስ ያህል ብትወዳት ይሄን ያህል ታስጠብቀህ ይገባል እንዴ? አላበዛችሁም?
ጎሽ እንደውም መጣችው። ውረጂ።
ጸዳ ብለህ በ confidence ምንም ሳትፈራ አናግራት። እሺ።
በቃ ውረጂ።
ይቅርታ አስቆምኳቸው አይደል?
ምንም አይደለም።
በውሳኔ የምጸጸት መስሎሽ ከሆነ እትዬ ማህሌት በጣም ተሳስተሻል። ከዚህ በኋላ አንቺን ባላደክምሽ ጥሩ ነው። ሀሳቤን አልቀይርም። ደህና ዋይ።
ቆይ እንጂ የት ልትሄጂ ነው? ቁጭ በይ፣ እኔ እሸኝሻለሁ። የአንድ ጓደኛዬን አሳዛኝ ታሪክ ልንገርሽ። ከዛ በኋላ ውሳኔው ያንቺ ነው። ነፃነት ትባላለች። እስከ ህፃናት ስፔሻሊስትነት ተምራለች። Medical school እያለች በጣም የምታፈቅረው ሰው፣ እሱም ከራሷ አስበልጦ የሚያፈቅራት ሰው ነበር። አስታውሳለሁ የመጨረሻ ዓመት ተማሪ እያለች አረገዘች። ያው እኔ እንደምታውቂው በውርጃ ምክንያት ቤተሰብ ጋር መጥፎ ታሪክ እንዳለኝ ታውቂያለሽ። በዚህ ምክንያት ለማስወጣት እንዳትሞክር እግሯ ላይ ወድቄ ለመንኳት፣ ግን እምቢ አለች።
እና ሞተች?
አይ አልሞተችም። እንደውም ትምህርቷን ጨርሳ የምታፈቅረውን ሰው አግብታ በሰላም መኖር ጀመረች። በኋላ ላይ ግን ልጅ መውለድ ሲፈልጉ መውለድ አልቻለችም። በዚህ ምክንያት ከራሷ አስበልጦ የሚያፈቅራት ሰው ጠላት። የልጄ ገዳይ እያለች ነጋ ጠባ የጨቀጭቃት ጀመር።
ሁለቱም ተስማምተዋል ነበር እንደ ይህን ውሳኔ የወሰኑት?
ቢሆንም ጠላት በቃ። ይባስ ብሎ የቅርብ ጓደኛዋን አስረግዞ እሷን ፈቶ አገባ።
በጣም የሚያሳዝን በጣም ጨካኝ ሰው ነው።
የልጅ ናፍቆት የሚያደርሰውን ሰቀቀን ባታውቂው ነው እንደዛ የምትይው።
ቆይ እሷ ከዛ በኋላ እንዴት ሆነች?
ሀዘን ቀለቧ ሆነ። በቀን የምትጠጣ በላይ በላይ የምታጨስ ለራሷ ደንታ የሌላት ምስኪን ሰው ሆነች። ተምራ እንዳልተማረች ሆነች። በመጨረሻ ብዙ መስራት በምትችልበት እድሜዋ ላይ ራሷን አጠፋች።
እግዚአብሔር እንዴት ታሳዝናለች።
አዎ አሁን ለምን እንደዚህ እንደምጎተጉትሽና ጭንቀቴ ከምን እንደመነጨ ሳይገባሽ አይቀርም።
ይገባኛል እትዬ ማህሌት፣ ግን ቴክኖሎጂ ከሆነ የሴቶቹ ችግር በጣም አቅሎታል። በዚህ አታስቢ እትዬ ማህሌት። ከዚህ በኋላ አንቺንም ባላስቸግርሽ ጥሩ ነው። ሀሳቤን አልቀይርም። ሰላም ዋይ።
Courage, tell you what, what's the use in crying? Why should we be sad? But maybe in
ማርቲዬ ለምን እንደፈለግሽኝ ሳትነግሪኝ እኮ ሰዓትሽ እያለፈ ነው። ንገሪኝ እንጂ።
ማዘር ስለ እኔ ያሉህን ለምንድን ነው ያልነገርከኝ?
ያው የተለመደ አግባ የሚል ጭቅጭቅ ምን ተብሎ ይነገራል?
የዛሬው ግን ከዛ ያለፈ ነው አይደለም? የእናትህ ጉጉት ሌላም ቢሆን እንድታገባ ነው አይደለም?
ማን ነው እንዲህ ያለሽ? ናርዶስ ነች አይደለም?
ማንም ይሁን ይሄ ነው አይደለም ፍላጎታቸው።
አዎ፣ ግን ቢሆንም አይፈረድባትም።
እኔ ልፈርድባቸው ፈልጌ አይደለም፣ ግን ይሄ ከሆነ ጉጉታቸው ለምን ሌላ አታገባ?
ምን አይነት ጥያቄ ነው ማርቲ? ምን አይነት አስቀያሚ ቃል ነው የምትናገሪው? በእግዚአብሔር
ይቅርታ፣ አስቀያሚ ነገር የተናገርኩ አልመሰለኝም።
ከዚህ በላይ አስቀያሚ የለም። በጣም አጸያፊ እንጂ።
ምን ላድርግ? እኔ እኮ ጨነቀኝ። ቤተሰቦችንም አስመረርኳቸው።
አንተንም ሰላም አሳጣው አይደል?
ሺህ ጊዜ ሰላሜን ላጣ እችላለሁ፣ ግን አንቺን ባነገስኩበት ልቤ ሌላ አላስገባም።
እሺ የኔስ ማለቂያ የሌለው ቀጠሮ ቆይ፣ አንተንም እያስመረርኩ ነው አይደለም?
እርግጥ ነው ማርቲኒያ፣ አልዋሽሽ አልዋሽሽ፣ ጋብቻችን በቅርብ ጊዜ ነው ስትይኝ አምኜሽ ነበር፣ ግን ስታርቂው አዝኛለሁ፣ ተበሳጭቻለሁ።
እሺ የኔስ ችግር፣ የቤተሰቦችስ ችግር? እሺ
ምን አይነት ጥያቄ ነው ማርቲ? እንዴ ከጎኔ ሆነሽ ችግሬን ልትጋፈጪ፣ ከጎንሽ ሆኜ ችግርሽን ልጋፈጣት ነው እንደማገባሽ?
ይሄ የተለመደ አባባል ነው። ግን ከማንኛውም ጊዜ የበለጠ አጠገቤ የሆነ ችግሬን ሁሉ እንድትጋፈጥ ነው የምፈልገው። ቃል ግባልኝ ይሄንን።
ከሆነ ጥሩ፣ ከጎንሽ ሆኜ ማንኛውንም መከራ ልጋፈጥ ቃል እገባለሁ።
እግዚአብሔር እንዴት ደስ ይላል! ይህን ቃላት መስማቴ ለእኔ ትልቅ ነገር ነው። አመሰግናለሁ ፍሬዘር። እኔም በቅርብ ቀን እንደማገባህ ቃል ገባልሃለሁ።
እኔ አላምንም፣ ይሄን አላምንም። ኦ አምላኬ!
እሺ፣ እደውልልሃለሁ፣ እደውልልሃለሁ።
የቤተሰብ ጉዳይ ብለው ነበር።
በጣም አስቸጋሪ ነገር ስላጋጠመኝ በዛ የተነሳ ነው ፈልጌ ያገኘው። በነገራችን ላይ የኔን ስም የትም ቦታ እማንም ፊት እንዳታነሳ በዚህ ጉዳይ የተነሳ። እሺ፣
ችግር የለም። በዚህ በኩል እንኳን ቃል ገባለሁ።
ጥሩ መልካም። አባትም ለቃሉ የታመነ ሰው ነበረ። እንዴት አይነት ሰው ነበር መቼም።
አባዬን ያውቁት ነበር?
አዎ አውቀው ነበረ። እንዴት አይነት ሰው ነበረ! እንዴት አይነት ጨዋ ሰው፣ ቅን ሰው ነበረ። ብቻ ያው አንተን አፍርቷል እሱ። እህትህ ከመስፍን ልጅ ጋር ያላትን የፍቅር ግንኙነት እንድታቆም ነግራት ነበር። በኋላ ላይ ደግሞ ፈቀድክላት። ለምንድን ነው?
እንዴት ይህን ጉዳይ ሊያውቁት ቻሉ?
እኔ ፈልጌ የማላውቀው ነገር የለም። ለምንድን ነው?
አይ ከዚህ በላይ ላስቆማት ባለመቻሌ ነው የፈቀድኩላት።
ባትፈቅድላት ጥሩ ነበር።
ለምን?
ይህን ነገር ከምነግርህ ይልቅ ባልነግርህ መርጥ ነበር። ግን ደግሞ ባልነግርህ የሚፈጠረው ችግር በጣም የባሰ ነው። ያንተን ብቻ ሳይሆን ለጓደኛዬ ለመስፍንም ስል ነው ይህን ነገር የምነግርህ።
አቶ አስናቀ ትንሽ እያስጨነኩኝ ነው።
መጨነቅ ሳይሆን መላ መምታት ነው የሚበጅ።
ምንድን ነው እሱ?
እህትህ ከብሩክ አርግዛለች።
መዲ
ይህ አስደንግጦ ከሆነ መደንገጥ አልጀመርክም።
እንዴ የማይሆን ነገር።
እኔን ያስጨነቀኝ ማርገዟ አይደለም። እኔን ያስጨነቀኝ ከወንድሟ ማርገዟ ነው።
እንዴ የምን ቅዠት ነው አቶ አስናቀ? ወንድሟ እኮ እኔ ነኝ።
እናትህ እህትህን የወለደቻት ከአባትህ ሳይሆን ከቀድሞ አለቃዋ ከመስፍን ነው።
የኔ እናት እማዬ አባዬ የምትላ ከሌላ ሰው ጋር
ማለት እናትህን ከስራ ያስወጣቻት ለምን ይመስልሃል?
ምን አውቃለሁ?
ባታውቀውም አይገርመኝም። ማለት እናትህን ከስራ ያስወጣቻት እናትህ ከባሏ ከመስፍን ጋር ድብቅ ፍቅር ስለጀመረች በዚህ የተነሳ ነው።
እማዬ አባዬን ጥላ ከሌላ ሰው ጋር ልጅ እስከ መውለድ ድረስ።
ቅድም እንደነገርኩ ይህን ነገር ባልነግርህ ነበር የምመርጠው። ይህን ነገር መስፍን ቤተሰብ ውስጥ ደግሞ ማንሳቱ የሚያስከትለውን ችግር ልነግርህ አልችልም። ትዳሩን እንዴት እንደሚበጠብጠው ልነግርህ አልችልም። ጉዳዩን በማንኛውም መልኩ አጣራና መፍትሄ ፈልግለት።
ናርዲ፣ እኔ ሳገባ የአንቺ ነገር እንዴት ነው የሚሆነው?
ማለት የኔ ነገር ምን?
እኮ ችግርሽ ምን እንደሆነ ታውቂያለሽ? አለማንበብሽ። እድሜ ልክሽን የሻይ እንፋሎት ስትቀቂ ከምትኖሪ አንድ ገጽ መጽሐፍ አንብበሽ ቢሆን ኖሮ እኔ ላይ አትፈርጅብኝም ነበር።